ይሄ ጽጌ ስጦታው የሚባል ጋኔን አለ አይደል? ይሄ ተሐድሶ መሪ አታውቁትም አለ እኮ አሁንም አዲስ አበባ ጽጌ ስጦታው የሚባል ጋኔን አለ። ኢትዮጵያ ውስጥ ያለ የተሐድሶ ዋና መሪ እሱ ነው።
ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ አንድ አምላክ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እንደምን አላችሁ? ሰላም ናችሁ? የእግዚአብሔር ጸጋ ይብዛላችሁ፣ ሰላሙ ይትረፍረፍላችሁ። በያላችሁበት የታመማችሁ ፈውስ ይድረስላችሁ፣ የማዳን እጁ ይዘርጋላችሁ። በኑሯችሁ የደከማችሁ እግዚአብሔር የኑሮ ስኬት ይስጣችሁ። በሚሰማችሁ ጉድለት፣ በተጨነቃችሁበት ነገር፣ እንዲሆንላችሁ በምትፈልጉት ነገር ሁሉ ሕያው አምላክ እግዚአብሔር ጉድለታችሁን ይሙላላችሁ፣ በረከቱን ያትረፍርፍላችሁ። በየቀኑ በየማለዳው አዳዲስ መልካም ነገር ይጨመርላችሁ። ዛሬ ደግሞ ባለፈው እንደተናገርኩት ክፍል ሁለትን ይዤ ወደ እናንተ መጥቻለሁ። ክፍል ሁለት ደግሞ ምንድን ነው? ምን ይዘህ መጣህ ልትሉኝ ነው። እስቲ የሰውየውን ንግግር ላሰማችሁና ከዚያ ወደ መልእክት እመጣለሁ።
ይሄ ጽጌ ስጦታው የሚባል ጋኔን አለ አይደል? ይሄ ተሐድሶ መሪ አታውቁትም አለ እኮ አሁንም አዲስ አበባ ጽጌ ስጦታው የሚባል ጋኔን አለ። ኢትዮጵያ ውስጥ ያለ የተሐድሶ ዋና መሪ እሱ ነው። በነገራችሁ ላይ መሪጌታ መስሏችሁ፣ ምክንያቱም ራሱ መሪጌታ ጽጌ ስጦታው ብሎ ነው የሚጠራው። ጠምጣሚ ካባ ለባሽ ስለሆነ ደህና ሰው መስሏችሁ ጠቅላላ በኢንተርኔቱ ሞልቷል። ደህና ሰባኪ መስሏችሁ እንዳታዳምጡት። ምልክት ከፈለጋችሁ ደጋግሞ የሚላት ነገር አለ። እዚህኛው መጽሐፍ ቅዱስ ላይ ጌታችን አማላጅ የሚለውን ጴንጤዎቹ ያስገቧት ንባብ አለች አይደለም? ሮሜ 8:35 ያለችው እሷን ስለኛ የሚፈርደው ተብሎ መለወጡ አንጀቱን ልጦታልና በቃ ስለ እሷ ነው የሚያወራው። እንዴት አማላጅ የሚለው ይፋቃል እያለ ማለት ነው። መድኃኔዓለም ከሕይወት መጽሐፍ ይፋቀውና ነገሩ አስቀድሞ ተፍቋል። ይሄ ሰውዬ ምን እንዳደረገ አታውቁም? አንድ ገዳም ገብቶ ደብረ ሊባኖስ ቅዱሳት መጻሕፍትን ሲበርዝ አግኝተውት ምንድን ነው ያደረገው? የጉባኤ መምህሩ አሃዌ አቤት ኖ በሉ ሁላን ከዘራኒ አቅምሰው አቅምሰው ጠበል ነው በደንብ በሉ ተብሎ ተገርፎ። በነገራችሁ ላይ አንድ መጽሐፍ አለ እሱ የጻፈው ደብረ ሊባኖስ የወንበዴ ዋሻ የሚል መጽሐፍ ጻፈ። ኧረ እንኳን ወንበዴ የፈለግከው ወንበዴ እኛም ባገኘነው ኖሮ እንዲሁ እኔም ሰው ተማትቼ አላውቅም። እሱንስ ባቀመስኩት ነበር። ደንቆሮ ሌባ አላዋቂ እኮ ነው። በነገራችሁ ላይ ይሄ በእውነቱ እኔ በነገራችሁ ላይ ይሄ ጉባኤ ቤት ያለው ሰው መወቅስም ብዙ ነው። ዛሬ በተሐድሶ ሜዳ አለ። ጉባኤ ቤት የዋለ ስንት ሰው እናውቃለን እኮ። ተጠንቀቁ። በእውነት ስንት ሌባ አለ። ይሄ ለቤተክርስቲያን ለገንዘቡ ላይ የተጠጋ ሲጎልበት እዛ ሜዳ።
በጣም የሚገርም ነገር ነው። የሚገርም ነገር ነው። አያችሁ፣ ይሄ ሰውዬ ዲያቆን ዮርዳኖስ ይባላል። ዲያቆን ዮርዳኖስ እንግዲህ እኔ ቲክቶክ ላይ ነው ብዙ ጊዜ የማየው እንደዚህ መልእክቶች ተቆራርጠው ሲመጡ ጳጳሳትን ሁሉ አንዳንዴ ሞቅ ሲለው ሊሳደብ ይሞክራል። መነኮሳትንም እንደ ወንበዴ ናቸው አድርጎ ብሎ ደግሞ ሊሳደብ ይሞክራል። ቀሳውስቱን ዲያቆናቱን ለመተቸት ይሞክራል። እንደው እግዚአብሔርንም እንጃ እኔ እንደው ሊተቸው ይፈልጋል። እንጃ እንደዛ ሳያስብ እነ ጳውሎስን ሳይቀር በጣም ነው የሚተቻቸው። ሰውየው ሞጋች ነው፣ በሁሉ ነገር መልስ ሰጭ ነው እና የራሱ የሆነች ኦርቶዶክስ አለችው። የሆነ ስታዲየም የሰራላት የሆነ እዚያም እዚያም የሆነ ጎል አጥር ክብ ያላት የራሱ የሆነ ኦርቶዶክስ ስታዲየም አለችው። ከዚያች ስታዲየም ውስጥ የገቡ ሰዎች ብቻ ናቸው ቅዱሳን ኦርቶዶክስ ለሱ የሚመስሉት እንጂ ጳውሎስ የሰራው፣ ጳውሎስ የሰበከው፣ እነ ጴጥሮስ የሰበኩት፣ ሐዋርያት የሰበኩት ለሱ በጣም ከባድ ነገር ነው። ፕሮቴስታንታዊነት ነው። ጳውሎስን መቀበል ማለት አንድን ፕሮቴስታንት church እንደ መቀበል ያህል አድርጎ ስለሚቆጥረው በፍጹም መጽሐፍ ቅዱስን እንዳለ መቀበል አይሆንለትም። ተበርዟል ብሎ ያምናል። የፕሮቴስታንት መጽሐፍ ቅዱስ ነው ነው የሚለው ራሱ መጽሐፍ ቅዱስን።
እና የእኔ የሚለው የለውም። ግዕዙንም እንኳን ቢቀበለው በግዕዙ እሞግተዋለሁ። የለውም። እና እንደሰማችሁት ጽጌ የሚባል ዲያብሎስ ሰይጣን የተሐድሶ መሪ።
ይሄ ጽጌ ስጦታው የሚባል ጋኔን አለ አይደል? ይሄ ተሐድሶ መሪ አታውቁትም አለ እኮ አሁንም አዲስ አበባ ጽጌ ስጦታው የሚባል ጋኔን አለ። ኢትዮጵያ ውስጥ ያለ የተሐድሶ ዋና መሪ እሱ ነው።
አሁን እውነት ለመናገር እንደው ይሄ ሰውዬ እኔ የምናገረውን በትክክል መርምሮታል፣ እንደው በመጽሐፍ ቅዱስ ቃኝቶታል። ድንግል ማርያም አታማልድም ስል እኮ እኔ ምክንያት አለኝ፣ መጽሐፍ ቅዱሳዊ ማስረጃ አለኝ። ድንግል ማርያም ቤዛ አይደለችም ስል እኮ በቂ የሆነ መጽሐፍ ቅዱሳዊ ማስረጃ አለኝ። ኢየሱስ ክርስቶስ በእኔ በቀር ወደ አብ የሚገባ የለም ስላለ በእርሱ በቀር ወደ አብ መግቢያ የለም ብያለሁ። ምን ላድርግ? ወድጄ ነው እንዴ? እኔ ተገድጄ እኮ ነው። ግዴታ ደርሶብኝ እኮ ነው። በሩ እኔ ነኝ፣ በእኔ በቀር ወደ አብ የሚገባ የለም ካለኝ እሱ እንዴት ነው እኔ ሌላ በር ማበጀው? ይሄ ውንብድና ነው። ይሄ የዲያብሎስ ደቀ መዝሙር መሆን ነው። ጸረ ክርስቶስነት ነው። ጸረ ወንጌልነት ነው። እንዲያውም ጸረ ኦርቶዶክስነት ነው። ዲያቆን ዮርዳኖስ የዲያብሎስ ደቀ መዝሙር መሆን ይሄ ነው። አንተ ያልኸው ጽጌ የሚባል ዲያብሎስ ነው ያልኸኝ። እኔ የኢየሱስ ክርስቶስ እንደሆንሁ መጽሐፍ ቅዱስ ስለሚያረጋግጥልኝ በእርሱ በማመኔ ከዚህ የተዋጀሁ እንደሆንኩም አስረግጬ ስለማምን የፈለግከውን ብትለኝ ምንም አይመስለኝም። ጋኔን ብከ አሉት ኢየሱስን። አንተ ሰይጣን አለብህ አሉት ኢየሱስን። እርሱ ጋኔን አለበት ለምን እሱን ትሰሙታላችሁ? አሉ ፈሪሳውያን። ይሄ የተለመደ ነው። በኦርቶዶክስ ቤተክርስቲያንም የክርስቶስ የሆኑትን እንደዚህ አይነት ስም መስጠት የተለመደ ነው። ስለዚህ አንተ የፈለገህን ብትናገር አዲስ ተናጋሪ አይደለህም። የዛሬ 2000 ዓመት ሲነገር የነበረውን እናንተ ከዲያብሎስ ናችሁ፣ አባታችሁ ዲያብሎስ ነው የተባሉትን የእነዚያን ሰዎች ንግግር ስለሆነ እየደገምክ ያለኸው ለአንተ ነው የማዝነው። ስለ አንተ እሸማቀቃለሁ። ጥሩ ነገር መስሎህ መልካም እንደተደረገ እንደ ቅዱስ አገልግሎት ቆጥረህ ደብረ ሊባኖስ መደብደቤን መጻሕፍትን ሲበርዝ ተገኝቶ ደብረ ሊባኖስ ሂዶ መጻሕፍትን ሲበርዝ ተገኝቶ አሁን ይሄ ብረዛ ነው። እውነት ገድለ ተክለ ሃይማኖትን ይሄ ኑፋቄ ነው እንዲህ አይባልም ማለት ብረዛ ነው። መቃብራቸው ቤዛ ሊሆን አይችልም። እዚህ ከሰማይ የወረደ ቀጥታ በደብረ ሊባኖስ አናት ላይ ሰማይ ተቀዶ ከሰማይ የተቀረጸ መስቀል ለደብረ ሊባኖስ ወረደ፣ ለተክለ ሃይማኖት ወረደ የተባለው ኑፋቄ ነው። መቃብራቸው ቤዛ ነው መባሉ ስህተት ነው። በሳቸው ስም የሚደገሰው ድግስ የሚቆለው አሻሮ የሸተተው ሁሉ ይድናል መባሉ ኑፋቄ ነው። ሰይጣን ገረዙ፣ ሰይጣን አመነኮሱ መባሉ ኑፋቄ ነው። ተቅማጣቸው ከክርስቶስ ደም ጋር እኩል ነው መባሉ ኑፋቄ ነው ብሎ መናገር እውነት ወንጌልን መበረዝ ነው? ገድላትን መበረዝ ነው? መጻሕፍትን ሲበርዝ ተገኝቶ ምንም መረጃ አልሰበሰብህም።
ጽጌ ከዚህ ገዳም መጥቶ ምንድን ነው ሲያደርግ የተገኘው ስለሚለው ነገር ምንም መረጃ አልሰበሰብክም። እንደፈለገህ የምትናገር ደፋርና ውሸታም ሰው ነህ። እኔን ብትጠይቀኝ ራሱ እኔ ነገር አይደል እንዲያው ስለ አንተ ልናገር ፈልጌ ነበረ። ደብረ ሊባኖስ የሆነው ነገር ስለ አንተ ምንድን ነው ስታደርግ የተገኘኸው ብትለኝ እኮ እኔ እነግርሃለሁ። መናፍቅነቴን ለአንተ እንደሚመች አድርጌ እነግርሃለሁ። እና መነኮሳቱ ኑ አሃዌ ተባብለው ተጠራርተው ቅጥቅጥ አድርገው ደበደቡት። እኔም ብገኝ ኑሮ እኔም እንዲያው መደባደብ አልወድም እንጂ እንዲያው እሱንስ እንዲያው ቀጠቅጠው ነበር እኮ ነው ያልህ። በመደባደብ የሚያምን ክርስትና፣ በመግደል የሚያምን ክርስትና ያሳፍራል፣ ያሳፍራል። ኦርቶዶክስ እንዳንተ አይነቱን ልጄ ብላ መያዟ ታሳፍራለች። እንዳንተ አይነቱን አለማውገዟ በእውነት ያበደች የሰከረች የለየላት እንዲሁ ጨርቋን ጥላ የሄደች ቤተ ክርስቲያን እንዴ እንዴ! በጣም ይገርማል። ኧረ ኦርቶዶክስ ልትሸማቀቁ ይገባል። ወገኖች እባካችሁን ወደ ሕያው እግዚአብሔር ወደ ሕያው ጌታ ወደ መድኃኒታችሁ ዘወር በሉ እባካችሁን። ልናጠፋችሁ አይደለም፣ ፈውስ እንድታገኙ ሕይወት እንድታገኙ ነው። ከእንዲህ አይነት ምንም ምናምንቴ ከእንዲህ አይነት ርካሽ ትምህርት ተፈወሱ፣ ውጡ ነው ያልነው። በመደባደብ እንዴ ኦርቶዶክስ እኮ እኔ ድሮ የማውቀው እስልምና ነው በመደባደብ የሚያምነው። እስልምና ክርስቲያን የገደለ ይድናል፣ ጀነት ይገባል ተብሎ ይታመናል። ቅዱስ ጦርነትም አላቸው ጅሃድ የሚባል፣ በዚያ ምንም ኃጢአት የለም ተብሎ ነው የሚታመነው። እነሱም ራሳቸው ሲናገሩ እንሰማለን። ቅዱስ ጦርነት ጅሃድ ብለው የሚያውጁት አላቸው። ኦርቶዶክስ እኮ ጅሃድ አላት፣ ቅዱስ ጦርነት አላት። እውነት ወንጌሉ ፈቅዶላታል ወይ? ግደይ፣ ረጂ። ለዚያውም እኮ ደብረ ሊባኖስ መነኮሳት እና ደግሞ መርጌታ ጽጌ መርጌታ የሚለው እንደው መቼም እኔ ተሳስቼ የተናገርኩት አንተ ራሱን መርጌታ ብሎ የሚል አሳሳች ምንም የሚያውቀው ነገር የሌለው ብለሃል። እንደው እባክህን ወደዚህ ወደ ቲክቶክ live ግባና እንደው ይህን ድንቁርናዬን አጋልጠው እባክህን፣ አለማወቄን አጋልጠው። ሊቀ ሊቃውንት ጓደኞች አሉህ፣ ሊቀ ሊቃውንት ምሁራን አሉህ። እነሱን ያዝ ግባና እንዲያው ገመናዬን ፍርጥርጥ አድርገህ አደባባይ ላይ ዘርግፈው አሉ እኮ። እባክህን ይሄ ያልተማረ መሀይም ጽጌ ዝም ብሎ ይፎክራል አይደል ያልከው? እና እንነጋገርና እኔ አሁንም ሊቀኝ አልልም። እንደ አቅሜ ግን የእግዚአብሔር ቃል እውቀት አንብቤያለሁ፣ ተረድቻለሁ። በእግዚአብሔር ቃል እውቀት እሞግትሃለሁ። አሁን የሊቅነት ጉዳይ አይደለም። እኔ አንተ ሊቅ ሆነህና አንተ ተምረህ ሸምድደህና፣ እኔ ግን ባነበብኩትና በተረዳሁት እውነት እሞግትሃለሁ፣ እሞግትሃለሁ። ስለዚህ ሳትፈራ ሳትደበቅ ወጣ በልና ስልኬም አለ ለዚህ ላይ ጽፍልሃለሁ። ስልኬን ይኸው ጻፍሁልህ። በዚህ ስልክ ደውለህ ና እንነጋገር በለኝ። ስትፈልግ ሚዲያ ላይ ሳይሆን እንዲያው የሆነ በአካል ተገናኝተን ህዝብ ጠርተን የሆነ አዳራሽ ላይ ያንተም የኔም ካሜራማኖች ተዘጋጅተው ዳኞችን መድበን እንዲያው የህግ አካልም እንኳን ለደህንነታችን እውነቴን ነው የምልህ እኔ እንዲያው እባካችሁን እርዱን እዚያ ጉባኤ ላይ ተገኙልን ብዬ እኔ እንዲያው እንጃ እኔ ነኝ የምጎዳው እንጂ አንተማ ምን ችግር አለ? ድንጋይ ዱላ ይዘህ ትመጣለህ። አንተ ምን ትሆናለህ? እና እባክህን እንገናኝና እንነጋገር። አንተ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ስትል ሰይጣን የሚበታተኑልህ የኦርቶዶክስ ልጅ አይደለህ? መስቀል ይዘህ ስትመጣ እኮ እኔ ዲያብሎስ ከሆንሁ ጽጌ የሚባል ዲያብሎስ አይደል ያልከኝ? ዲያብሎስ ከሆንሁ እኮ መስቀልህን ሳይ ብትንትኔ የምወጣ ድራሼ የሚጠፋ ሰው ነኝ። መስቀልህን አስረና ያኔ የመሆነውን እሆናለሁ። ያንተ መስቀልም ጉልበቱ፣ ኃይሉ፣ ቤዛነቱ ይታያል፣ መድኃኒትነቱ ይታያል። ደብረ ሊባኖስ ገዳም ገብቶ ደብረ ሊባኖስ የወንበዴዎች ዋሻ ብሎ የጻፈው መጽሐፍ አለ ትላለህ እንዲህ? መጽሐፉን ይዘህ ብቅ አድርገህ ይኸው መጽሐፉ ብለህ ለምን አታሳይም? ደብረ ሊባኖስ የወንበዴዎች ዋሻ የሚል መጽሐፍ እኔ እስካሁን አልጻፍኩም። እንዲያው ግን ጥሩ ርዕስ ሰጥተኸኝ አሳየኸኝ። ወደፊት እንደዚህ ጋዜጣ መጽሔት ለመጻፍ እንግዲህ በየጊዜው ለማሳተም ዝግጅት ውስጥ ገብቻለሁ። የኔ ቃል እንዳልሆነ ያንተ ቃል እንደሆነ ከአንተ ተውሸ ደብረ ሊባኖስ የወንበዴዎች ዋሻ ብዬ አንድ ርዕስ አምድ ልከፍት እችላለሁ። እውነት የወንበዴ ዋሻ ነው አይደለም፣ ህዝቡ ይዳኛል። ህዝቡ ይዳኛል። እኔ አልህ ብዬ ነው ምጽፍ። በነገራችን ላይ ደብረ ሊባኖስ ገዳም ድሮ እኔ ተሐድሶ ሳልባል ገና ለዚህም ሳልበቃ እንጃ እኔ ያኔ የተወለድኩም አይመስለኝም። ሊቀ ብርሃናት ሰሎሞን ገብረስላሴ የሚባሉ ነገሩ እንኳን ቆሎ ትምህርት ቤቱም ነበርኩ፣ ተወልጃለሁ፣ አድጌያለሁ። ሊቀ ብርሃናት ሰሎሞን ገብረስላሴ ማለት በእድሜያቸውም ገፋ ያሉ ግን የእኔ የኮሌጅ መምህር የቅዱስ ጳውሎስ ምክትል ዲን ነበሩ። ባለትዳር ናቸው። ሰሎሞን ገብረስላሴ ይባላሉ። እኒህ ሰውዬ በጣም ደፋርና ግልጽ ተናጋሪ ናቸው። እንደሚታወቀው ደብረ ሊባኖስ ገዳም 24 ቄሶች ናቸው የሚቀድሱት። መነኮሳት የሆኑ ደናግል የሆኑ ትዳር ያልያዙ ጋብቻ የማያውቁ ንጹሕ ድንግል የሆኑ ናቸው የሚቀድሱት። ብዛታቸው 24 ነው። አነሰ ከተባለ 12 ነው። ከ12 በታች እንደዚህ እንደሌላው ደብር አምስት ቄስ ምናምን አይደለም። እና የተክለ ሃይማኖት የንግስ በዓል ቀን ጳጳሳቱ ሁሉ እዚያ ይሄዳሉ። ብፁዕ ወቅዱስ አቡነ ተክለ ሃይማኖት የሚባሉት ፓትርያርክ አባት ለንግስ በዓል ሲሄዱ በርካታ አጃቢ ጳጳሳት አሉ። ሌሎችም የደብር አለቆች መነኮሳት እንዲሁ በዓሉን ለማክበር የሚሄዱ እንደነ ቀሲስ ሰሎሞን ገብረስላሴ ያሉም ይሄዳሉ። ሊቀ ብርሃናት የኛ መምህር ማለት ነው። ግን ሂደው እንደ መነኮሳቱ እንደ ጳጳሳቱ መቅደስ አይገቡም። እነዚህ ባለትዳሮች ከውጭ ነው የሚቀሩት እንደ ህዝቡ። እኒህ ሊቀ ብርሃናት ሰሎሞን ገብረስላሴ ግን ከጳጳሳቱ ጋር ሄዱና ከውስጥ ከመንበሩ ይገባሉ። መቅደሱ ውስጥ ሲገቡ መነኮሳቱ ያውቋቸዋል፣ ባለትዳር እንደሆኑ ያውቋቸዋል። እንዴት ባለትዳር ሆኖ ከመቅደሳችን ገብቶ መቅደሱን ያረክሰዋል አሉና ማንቁርታችን እንደዚህ እኮ ሊሰግዱ ከመንበሩ ድፊት ሊሉ ሲሉ እኮ ነው አንጠልጥለው ያነሷቸው። ከዚያ ምን ነው ሲሉ እንዴት አንተ ባለትዳር ሆነህ መቅደሳችን ታረክሳለህ አሏቸው። ኧረ እሺ ስግደት ልጨርስ አሉ። እዚያው ጨርሰው ከውጭ ሆነ ጨርሰው ብለው ማንቁርታቸውን ይዘው አውጥተው እዚያ ጣሏቸው። እርር ትክን እያሉ ተናደው አዲስ አበባ መጡና እዚያ ቤተ ክህነት ዜና ቤተ ክርስቲያን የሚባል አለ። ተክለ ሃይማኖት የሚባል መጽሔትም ነበረ። ሌላም ወደ ሁለት ሶስት መጽሔቶች ነበሩ። ከዚያ ስግደቴን ልጨርስ በሚል ርዕስ አምድ ከፈቱና ያንን ገዳም ጭፍ ጭፍ አደረጉት። የወንበዴ ዋሻ፣ አጭበርባሪዎች፣ መነኮሳት ነን እያሉ ወንበዴዎች፣ ከሴት ጋር የሚያድሩ አንድም ንጹሕ መነኩሴ የሌለበት፣ እያንዳንዱ መነኩሴ በቤቱ አገልጋይ፣ ምግብ አቅራቢ፣ ልብስ አጣቢ ሴት አለች። የገዳሙ መኮሬታ ዳቦ አለ። ያንን መነኮሳቱ አይበሉ። ንጹሕ እንጀራ እየተጋገረላቸው ለብቻ ያንን ነው የሚበሉ። የአዲስ አበባ ወይዛዝርት፣ የአዲስ አበባ ነጋዴ ሀብታም እየወሰደ ይሰጣቸዋል። ያንን ነው እየተመገቡ የሚኖሩ እና በቃ እንዲያው በባዝሊንና በቅባት የተቀቡ ያወለወሉ ቆለ በጣም የሚያማምሩ መነኮሳት ናቸው። ወንዶቹ መነኮሳት ብታዩቸው እንግዲህ ደብረ ሊባኖስን ያያችሁ ሰዎች ትመሰክራላችሁ። ፊቱ የጠወለገ የኮሰኮሰ በጾም በጸሎት የደረቀ እንደዚህ አይነት ነገር የለም። እዚያ ገዳም ያማረበት ሸበላ ሸበላ ነው ያለው።
ያለ ልብስ ነው የሚለብስ እና ያያን መነኩሴ ጭፍ ጭፍ አድርገው እኔ ባለ ትዳሩ እሻላለሁ፣ ክህነቴን በአግባቡ የጠበቅኩ፣ እንደነ ቅዱስ ጳውሎስ መመሪያ የተከተልሁ፣ የአንዲት ሚስት ባል የሆንሁ፣ ልጆችን በስርዓት በአግባብ ያሳደግኩ፣ የእግዚአብሔር ቃል እውቀት ያለኝ እኔ ነኝ የሚገባኝ፣ መቅደሱ የኔ ነው እንጂ የወንበዴ ዋሻ መሆን የለበትም፣ እዚያ የወንበዴ ዋሻ ነው ብለው ስግደቴን ልጨርስ በሚል ርዕስ እንደዚህ አድርገው አዋርደዋል። ስለዚህ ዲያቆን ዮርዳኖስ ደብረ ሊባኖስን ጽጌ የወንበዴ ዋሻ ብሎ መጽሐፍ ጽፎባታል ያልከው እኔ አልጻፍኩም፣ ግን ሲባልላት የኖረች እነ ሊቀ ብርሃናት ሰሎሞን ገብረስላሴ ያዋረዷት ያረከሷት፣ ደግሞም ከማስረጃ ጋር ያዩትን እያለ ያለውን ሁኔታ ያጋለጡ ሰው ናቸው። እና እውነት ለመናገር እኔ አንዳንድ ጊዜ መንፈስ ቅዱስ አናግሮህ እንደሆነ አላውቅም፣ ወይም ደግሞ እንደው ተሳስቶ አምልጦህ እንደሆነ አላውቅም። ብቻ የተናገርከው እውነት ነው፣ እውነት ብለሃል። አንተ የሕያው እግዚአብሔር ልጅ ነህ አለ ቀያፋ። አንተ አልህ አለው ኢየሱስ። ሌላ ቦታ ላይ እዚያው ጲላጦስ ማነው የቀያፋ ሕዝቡ ሁሉ ከሚጉላላ አንድ ሰው ብንገድል አይሻልም አለ። በዚያ ዘመን ሊቀ ካህናት ስለነበረ ሳያውቀው ትንቢት ተናገረ። ስለ ሕዝብ ሲል አንድ ሰው ይሙት አለ። አዎ ኢየሱስ ስለ ሕዝብ ሲል የሚሞት ስለሆነ እውነት ነው። የነቢያት ትንቢት እንደዛ ነው። ሊቀ ካህናቱ ግን ይሄ ገብቶት ባይሆንም ያንኑ የነቢያትን ንግግር ግን ባለማወቅም ቢሆን ደገመው እና ይህንን ወንጌላውያኑ አጽድቀውለታል። ሳያውቀው ይህንን ተናገረ ብለው እውነትን የተናገረው ግን ሳያውቀው ተናገረ። አንተም ሳታውቀው የተናገርከው ይመስላል፣ ግን እውነት ነው ያልከው እውነት ነው። የወንበዴ ዋሻ ነው። እንዲህ አንተም እኮ እንደው በጊዜው ብኖር አልክ እኮ። መነኩሴ ማለት ከዚህ ዓለም የሞተ ለዚህ ዓለም የማይኖር ምንም ቢሆን ምንም ቢሆን አለሁ የማይል እኔ ከመቃብር በታች ነኝ ሙቻለሁ የሚል ነው እንጂ ዱላ ይዞ አንካሴ ይዞ ብረታ ብረት ይዞ ጽጌን ለመግደል የሚሮጥ ያሳፍራል። ምንኩስና ይሄ ከሆነማ ውንብድና ነው። ሰው ሊቃውንት ያሉበት ገዳም ከሆነ አንተ መናፍቅና እንዲህ ብለሃል፣ ምንድን ነው ማስረጃህ? እውነቱ ይሄ ነው ብለው በማስረጃ የተደገፈ ትምህርት ማስተማር ሲገባቸው ድንጋይና ዱላ ይዞ መሮጥ፣ ይኸው የትዝታው ጊዜም ይኸው እንዲህ ነው፣ እንግደለው እንስቀለው አይነት ነገር። እኛን የት ወጡ የት ገቡ እንግደላቸው እንረዳቸው ነው እንዲህ። ለምንድን ነው እንደዚህ ተጨንቃችሁ ተሸማቃችሁ አፍራችሁ የምትኖሩት? ለምንድን ነው? የመጽሐፍ ቅዱስ ይዛችሁ ለመውጣት ሞክሩ። ኦርቶዶክሳችን ቅድስቲቱ ሊቃውንት ምናምን፣ ኧረ የምን ሊቃውንት ነው? እንዴት ሆኖ በምን ተአምር ማን ጋር ተሟግታችሁ ማንን ድል አድርጋችሁ ማንን ተከራክራችሁ አሸንፋችሁ? ዝም ብሎ የውሸት ጉራ አይሆንም። ድንጋይና ዱላው አለላችሁ፣ ጦሩ አንካሴው አለላችሁ፣ ስድቡ አለላችሁ። በሱ ሊቃውንት ናችሁ፣ በመግደል የተካናችሁ ናችሁ። ይሄ እውነት ነው። ከፈሪሳውያን ከአባቶቻችሁ የወረሳችሁት ነው እንጂ እውነት ኢየሱስ ክርስቶስን የምትከተሉ ከሆነ እኮ ቃሉን የምትሰሙ እውነትን የምትከተሉ በስሙ አምናችሁ መከራን የምትቀበሉ ነው መሆን ያለባችሁ። እውነታው ይሄ ነው። ስለዚህ ዲያቆን ዮርዳኖስ ቤተ ክርስቲያኒቱን በእጅጉ አዋርዳሃታል፣ አሳፍርሃታል፣ አሸማቀሃታል፣ የማይባል ነገር ተናግረሃል። እኔ ደግሞ ይህ አይሁን፣ ጤናማ ልጆች ይኑሯት፣ የወንጌል ልጆች ይኑሯት፣ የተፈወሰች ኦርቶዶክስ፣ ኢየሱስ ክርስቶስን የምትሰብክ ኦርቶዶክስ፣ ጤናማ የታከመች በእግዚአብሔር ቃል እውቀት የተፈወሰች ጤንነቷ የተረጋገጠላት ከእብደቷ ያገገመች የተመለሰች ልብሷን የለበሰች ኦርቶዶክስ ትኑር ነው እኔ ደግሞ እያልኩ ያለሁት። እና እባካችሁ ተረጋጉ።
ተረጋጉ። እንዳልከው ቀጥላለሁ። ዲያብሎስም ተብዬ ምንም ተብዬ ወንጌሌን እሰብካለሁ። ብዙ ነፍሳትን ከጨለማ አገዛዝ ወደ ብርሃን ልጅነት አመጣለሁ። እግዚአብሔር ይመስገን፣ ክብር ለስሙ ይሁን። የተወደዳችሁ ወገኖቼ አሜን አሜን እያላችሁ እዚህ ላይ ጻፉልኝ። ክብር ለኢየሱስ ይሁን፣ ብቻውን ቤዛ ለሆነው አሜን በሉልኝ። ብቻውን መድኃኒት ለሆነው፣ ብቻውን ቤዛ ለሆነው፣ በእኔ በቀር ወደ አብ የሚገባ የለም ላለው፣ ሙቼ ነበርኩ ከዘላለም እስከ ዘላለም ሕያው ነኝ ያለው፣ የሞትና የሕይወት መክፈቻ በእጄ ነው ላለው፣ ለእርሱ ለታረደው በግ አሜን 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 ተብሎ የማይጠገብ አሜን የሆነው የተባለለት ታማኝ ምስክር ፍጹም ሰው ሆኖ ከኛ መካከል እንደኛ ሆኖ ኢየሱስ ክርስቶስ ፍጹም ሰው ሆኖ እንደኛ ሆኖ እንደኛ እኛ የምንቃትተውን መቃተት የእኛን ጭንቀት የእኛን ችግር ወስዶ አባት ሆይ ብሎ በአባቱ ፊት ቃጥቶ መፍትሄ ያመጣ ገላጋይ ኢየሱስ፣ ፈዋሽ ኢየሱስ፣ አብን ያሸነፈ ኢየሱስ፣ ፍርድን ለዘላለም የዘጋ ኢየሱስ፣ ፋይሉን ለዘላለም ወደ መዝገብ ቤት የከተተ ኢየሱስ። ኧረ ኦርቶዶክስ፣ ኧረ ኦርቶዶክስ፣ ኧረ ቤቴ፣ ኧረ ቤቴ ኦርቶዶክስ፣ ኧረ ወጣቶች፣ ወጣቶች ወንድሞች ስለዚች ኦርቶዶክስ ተሟገቱ፣ ስለዚች ኦርቶዶክስ ጀግኑ። ኑ እንጠራራ፣ እንሰባሰብ፣ አብረን እንዘምር፣ አብረን እናምልክ፣ አብረን እንማማር። የመብት ጥያቄ አለን፣ ጉዳይ አለን። እነዚች እናት ቤተ ክርስቲያን ጋር ጉዳይ አለን፣ አጀንዳ አለን። እናትነቷ እንደተጠበቀ፣ ክብሯ እንደተጠበቀ፣ ድክመቷን ለማስወገድ ወደ ነበረችበት ያ የቅድስና ያ የከበረ እኔነቷ እንዲመለስላት እንዲኖራት ተወዳጅና የማትሰለች ኦርቶዶክስ ተናግራ የማትጠገብ ኦርቶዶክስን እንደገና ለማምጣት አፋልጉኝ፣ ኦርቶዶክስን አፋልጉኝ፣ አፋልጉኝ ኦርቶዶክስን ኑ እንፈልጋት። አለች፣ በየልባችን ውስጥ አለች። ያን ጥቁር መጋረጃ ስንቀደው፣ ያን የውድቀት መጋረጃ ስንቀደው፣ ያን የገድላት የድርሳናትን ድሪቶ ገፈን አቧራውን ስናጥበው ትክክለኛዋ ኦርቶዶክስ የወርቅ ወንጌል ጽፋ ያስቀመጠች ኦርቶዶክስ ምን ያደርግላታል? የወርቅ ወንጌል ጽፋ ካልገለጠችው ካላነበበችው ምን ያደርግላታል? ብታጥነው ምን ይጠቅማታል? እያነበበችው ቢቆሽሽ አይሻልም? የክብር ወንጌል ነው፣ ታሪክ ነው፣ ቅርስ ነው የምትለው ወንጌል ሊኖር አይገባም። እያነበበችው የሚያረጅ ወንጌል ነው የምንፈልገው። ህዝብ የበላው ወንጌል ነው የምንፈልገው። ህዝብ በልቶ ያኘከው ያመነዠከው ወንጌል ነው የምንፈልገው። የክብር ወንጌል ሆኖ ቤተ መቅደስ የሚቀመጥ ቅዱስ ነው፣ የሆነ ባህል ነው፣ ታሪክ ነው የሚባል የሚጎበኝ ወንጌል አይደለም የምንፈልገው። የሚነበብ ህዝብ የሚሰመው ህይወት የሚያገኝበት የሚለወጥበት የሚያርፍበት ወንጌል ነው የምንፈልገው። የተወደዳችሁ የእግዚአብሔር ልጆች እንታገል እባካችሁን። በስድብ የምታንጿት ኦርቶዶክስ የለችም።
በስድብ የምትገነቧት እድሜዋን የምታራዝሟት ኦርቶዶክስ እግዚአብሔር የተለያት፣ በስድብ የረከሰች፣ በስድብ በስህተት ትምህርት በኑፋቄ የተበከለች ኦርቶዶክስ ልትኖር አትችልም። አታስቡ እንደዚያ። በእውነት ነው የምላችሁ። ጤናማ የሆነ የእግዚአብሔርን ቃል የበላች፣ ያመነዠከች፣ ያጣጣመች ሕያው የሆነች ኦርቶዶክስ እሷንን ይዘን እናገልግል። እኛ ስም አንቀይር አላል፣ ፓትርያርክ ይወገድ አላል፣ ጳጳሳት ቀሳውስት ይቀየሩ አላል። ምንም እኮ ያልነው ነገር የለም። ወንጌሉ የታለ ነው ያልነው እኮ። ግድ የለም ይሆናል፣ ይሆናል፣ ይሆናል። እግዚአብሔር የተመሰገነ ይሁን። ይሆናል። ህዝብ እየነቃ ነው። ህዝብ እየተነሳሳ ነው። ህዝብ እየተወለደ ነው። ወጣት እየተፈጠረ ነው። ብዙ የቤተ ክርስቲያን አገልጋዮች እየከበቡን ነው። አይዟችሁ፣ በርቱ፣ ፍጠኑ እያሉን ነው። እንደርስበታለን፣ እንደርስበታለን። እንዲያው ቅድሚያ እድሉን ለአባቶች እንስጥ። አባቶች ይስሩት። የሚገባው ቅድሚያ ለነሱ ነው። አይናቸውን ገልጠው ይሄ ነገር ከኛ ይጀምር ብለው ተሰብስበው ለሌላ ለባጀት ለገንዘብ እንደሚሰበሰቡት ሁሉ ለከበረው ወንጌልም ተሰብስበው አጀንዳ ያውጡ፣ ፕሮግራም ያውጡ፣ ስራ ይጀምሩ። ያልነው ይሄንን ነው። በእነሱ ዝምታ ራሳቸው በፈጠሩት ድንዛዜ ምንም አይመጣም በሚል ጅልነት እኛ ጥሰን የመጣን እንደሆነ ግን ነገሩ ጥሩ አይሆንላቸውም። ለእነሱ ንቀትና ውርደት ነው፣ ክብር አይሆንላቸውም። ይሄ አይሁን እያለ ነው ያለ ነው እኛ። ስለዚህ እኛ ያፋልጉን ጥሪ ነው። ሕያውና ቅዱስ ቃሉ ከቤተ ክርስቲያናችን ጠፍቶብናል፣ እንፈልገው፣ አፋልጉን ነው የምንለው። እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። እንደነ ዲያቆን ዮርዳኖስ ያሉት ሰዎች እግዚአብሔር ቢረዳቸው ይፈወሱ፣ ንስሐ ይግቡ፣ እውነትን ይፈልጉ፣ ለእውነት ይቁሙ። የማስተላልፈው ይሄን ነው። አለበለዚያ ግን የእግዚአብሔር ቁጣ መዓት ይመጣባቸዋል። ሕዝብ ራሱ ያዋርዳቸዋል። ሕዝብ ራሱ ስፍራውን ይነጥቃቸዋል። ማን አንተ ይላቸዋልና እንደው ይሄንንም እንደው እባካችሁን ተስተካከል፣ ራስክን ፈትሽ በሉልኝ። እግዚአብሔር ይባርካችሁ፣ ተባረኩ። በቀጣይ ፕሮግራም ደግሞ ሌላ ሕያው መልእክት ይዤ ወደ እናንተ እስክመጣ ሰላም ሁኑልኝ። እግዚአብሔር ጸጋውን ያብዛላችሁ። ታዲያ ይሄንን መልእክት ለሁሉ በሚዳረስበት መንገድ አደራ። ይሄ አሁን 5000 ከምናምን ነው ያለው follower። ለምንድን ነው በዛ የማይለው? ለምንድን ነው የማይጨምረው? ለምንድን ነው copy link የማታደርጉት? ለምንድን ነው በቃ ለሌሎች እንዲዳረስና ከፍ እንዲል የማታደርጉት? ለምንድን ነው ወገኖቼ? እና አደራ ነው የምለው። ተባረኩልኝ። እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። እንቶ ፈንቶ ያወሩ ሰዎች የትና የት ደርሰው ይሄ ከዚህ ታች ወርዶ መታየት የለበትም፣ መስነፍ የለብንም። ተባረኩልኝ። እግዚአብሔር ጸጋውን ያብዛላችሁ። በሚቀጥለው ፕሮግራም ደግሞ እንግዲህ የሚያነቃቃ፣ የሚፈውስ፣ የሚያክም መልእክት ይዤ እመጣለሁኝ። ተባረኩልኝ። ሰላም ሁኑልኝ።